ሰላም ውድ የዩቲዩብ ቻናል ተከታታዮቼ፣ እንደምን አላችሁ? እንኳን ወደ ዩቲዩብ ቻናሌ በደህና መጣችሁ። እነሆ ዛሬ ይዤላችሁ የቀረብኩት ቪዲዮ እንዴት pattern unlock ማድረግ እንደምንችል ወይም ደግሞ እንዴት pattern ኦች መክፈት እንችላለን የሚለውን ነው። So ይህን ስናደርግ ምንድነው እያንዳንዱ ፋይሎች ሳይጠፉ ወይም ደግሞ ፋይሎች ሳይጠፉብን፣ ምንም data loss ሳይኖር በቀላሉ እንዴት ማግኘት እንደምንችል ወይም ደግሞ እንዴት መክፈት እንደምንችል ነው ማሳያችሁ ማለት ነው። So ይህን ስናደርግ እያንዳንዱ ስልኩ format መደረግ አይጠበቅበትም። So በቀላሉ access ማድረግ እንችላለን ማለት ነው። So ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ የዩቲዩብ ቻናሌ ቤተሰብ ይሁኑ። እናም አዳዲስ ቪዲዮዎች ሲለቀቁ በቀላሉ ማግኘት ይችላሉ ማለት ነው። መልካም ቆይታ። So በመጀመሪያ ደረጃ ስናየው እንደምታዩት just screen ኑ lock ነው። So የምናደርጋለን በመጀመሪያ እዚች ጋር power button ኑ ጫን አድርገን እንይዘዋለን ማለት ነው። So ጫን አድርገን ስንያዘው እዚህ ጋር power off የሚል አለ። ይህንም ፕረስ አድርገን እንቆያለን ማለት ነው። So ከዛ ጋር safe mode የሚል አለ። Just safe mode ን እንነካዋለን። ስልኩ ምን ይሆናል? Already automatically shutdown ያደርጋል ማለት ነው፣ ወይም ደግሞ ይጠፋል ማለት ነው። So እዚህ ጋር restart ያደርጋል ወይም ይነሳል። እዚህ ጋር ያው እስከሚከፍት እንጠብቀዋለን። So እዚህ ጋር ወደ safe mode ገብተናል ማለት ነው። ስለዚህ swipe ስናደርገው pattern ኑ already crack ነው ደግሞ pattern ኑ ጠፍቶ ወደ system ኡ ጋር መግባት እንችላለን ማለት ነው። ስለዚህ እዚህ ጋር ማስተካከል ያለብን ነገሮች አሉ። እዚህ ጋር pattern lock screen application ኖች አሉ። ስለዚህ እነሱን ማጥፋት ይጠበቅብናል። ስለዚህ በመጀመሪያ ምን እንገባለን? እዚህ ጋር setting ጋር እንገባለን። Setting ከገባን በኋላ ምን አሉ? እዚህ ጋር application ኖች አሉ። ከ application በኋላ እዚህ ጋር search button ጋር just search እናደርገዋለን። ስለዚህ ይህን ከተጫነ በኋላ እዚህ ጋር system ኡ ጋር ሲያመጣልን uninstall የምትለዋን ጫና already okay እንላታለን ማለት ነው። ስለዚህ ከ security ነፃ ሆን ማለት ነው። ያሉ pattern lock screen ኖች ወይም ደግሞ application ኖች ካሉ እነሱንም እናጠፋለን ማለት ነው። ስለዚህ በቀላሉ ከወጣም በኋላ እዚህ ጋር safe mode አለ። ከ safe mode መውጣት እንችላለን ማለት ነው። ስለዚህ turn off እንለዋለን። Screen ኣችን እንደገና ስልካችን restart ያደርጋል ማለት ነው። ከ safe mode ለመውጣት ትንሽ እንጠብቀዋለን። So ከ safe mode ወጥተናል ማለት ነው። ስለዚህ swipe ስናደርገው ወደ system ኣችን ያስገባናል ማለት ነው። ስለዚህ በዚህ መንገድ ማንኛውንም አንድሮይድ ስልኮች በቀላሉ pattern unlock ማድረግ እንችላለን ማለት ነው። እናም ለዩቲዩብ ቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ የዩቲዩብ ቻናሌ ቤተሰብ ይሁኑ። እናም አዳዲስ ቪዲዮዎችን በቀጣይ ለእናንተ ይዤላችሁ እቀርባለሁ። እናም ሀሳብ አስተያየቶቻችሁን comment section ላይ አስቀምጡልኝ እና እንዲሰራላችሁ የምትፈልጉ ቪዲዮዎችን comment section ላይ አስቀምጡልኝ፣ እኔ መልስ እሰጣለሁ ማለት ነው። ይመቻችሁ።